እሺ ሰላም እንዴት ናችሁ? ፕሮግራም በባለፈው ቪዲዮአችን ስለ pointer አይተናል፣ ስለ reference አይተናል ማለት ነው። አሁን ደግሞ በዚህ አጭር ቪዲዮ ስለ C++ dereference ወይ dereference ወይም ደግሞ የ reference ተቃራኒ ማለት ነው። Dereference እንደማለት የ reference ተቃራኒ እናያለን ማለት ነው። Pointer ን በመጠቀም memory address ኡን አገኘን በባለፈው ቪዲዮአችን። ግን አሁን pointer ን ተጠቅመን ራሱ ግን memory address ኡን ሳይሆን ራሱ የሚገኘው ወይም value ን እንዴት ማግኘት እንችላለን የሚለውን ለማወቅ ያክል ነው። ስለዚህ እሱን እንዴት ማግኘት እንችላለን ማለት ነው። እንዴት እናደርጋለን ማለት ነው። በመጀመሪያ ምንድን ነው የምንጠቀም? እዚህ ጋር confuse እንዳያደርጋችሁ asterisk ን ስንጠቀም መጀመሪያ data type ኣችን ተመሳሳይ የሆነ data type የዚህኛውን data type ስንጠቀም ከዛ asterisk ን ተጠቅመን ስም ስንሰጠው ምንድን ነው ያደረግነው? Pointer ሰራን ማለት ነው። Pointer ሰራን ማለት ነው። ግን እችኛዋን dereference ወይም ደግሞ እችኛዋን ሳንጠቀም ስንቀር ደግሞ ምን አደረግን ማለት ነው? Dereference ሰራን ማለት የዛኛው ተቃራኒ ያደረግነው ማለት ነው። ስለዚህ እንዴት ነው ማለት ነው የምናገኘው ማለት ነው? መጀመሪያ string ሚል ሰራን፣ ከዛ እሱን output አደረግን፣ memory address ኡን output አደረግን። አሁን ይሄኛውን እችኛዋን ሰራን እና ከዛ ምን ማድረግ እንችላለን ማለት ነው። ለምሳሌ እዚህ ጋር cout ብለን አሁን ግን ሚል pointer የምትለዋን እንተዋትና asterisk ን ተጠቅመን ሚል pointer end of line አድርገን ብናደርገው ምን እናገኛለን? Run ስናደርገው ራሱ value ን አገኘን ማለት ነው። ትክክለኛ እዚህ ጋር ልክ ከዚህ ጋር ተመሳሳይ እንደማለት ነው። ከዚህ ጋር መሳሰል አፈረስ ነው ማለት ነው። አጥሩን እንዴት ነው ያደረግነው? እዚህ ድረስ ያለው በባለፈው ተነጋግረናል እንዴት እንደሆነ። ስለዚህ ግን በመጀመሪያ እንዲህ ግራ የሚያጋባ ነገር ከሆነ እመኑኝ pointer በጣም በጣም ጠቃሚ ነው። ለወደፊት በተለይ ለወደፊት በጣም programmer ስንሆን pointer በጣም ወሳኝና ትልቅ ቦታ ያለው ነገር ነው። እሱን ያዙት ብቻ። ከዛ ምን አደረግን? እዚህ ጋር pointer ኡ ይሄኛው value የሚል pointer value memory address ኡን እንዲይዝ አደረግን። Memory address ኡ value ይሆናል ማለት ነው። ከዛ ልክ ይሄኛው pointer የምትለዋን ስንጠቀም value ን የ memory point ኡን አገኘን ማለት memory address ኡን አገኘን ማለት ነው። ከዛ ልክ የ memory address ኡ ላይ ደግሞ memory address ኡ ላይ ወይም ደግሞ እዛ መኖሪያ ቤት ውስጥ ወይም እዛ መኖሪያ ግቢ ውስጥ ማን አለ እንደማለት ነው። እዛ መኖሪያ ውስጥ ወይም ደግሞ ይሄኛው ማለት የመኖሪያ አድራሻ እንደማለት ነው። ባለፈው እንዳልኳችሁ ይሄኛው ሽሮ የሚባለው ነገር የሚኖርበት አድራሻው ነው። ስለዚህ ከዛ በኋላ ይሄ እዚህ አድራሻ ውስጥ ሁለት ጊዜ ተጠቀምን ማለት pointer ወይም ሁለት ጊዜ asterisk ን ተጠቀምን ማለት ወይም dereference አደረግነው ማለት እዚህኛው መኖሪያ ውስጥ የሚኖረው ነዋሪ ማን ነው እንደማለት ነው። እዚህኛው ውስጥ የሚኖረው ነዋሪ ማን ነው? ራሱ ሚል የሚባለው value የሚል value ያለው ሽሮ ነው ማለት ነው። ስለዚህ ሽሮን አገኘ ነው ማለት ነው። ስለዚህ ልክ output ኣችን ላይ ስንጠቀምና ሳንጠቀም ያለውን ልዩነት አየን ማለት ነው። ስንጠቀም መጀመሪያ data type ኣችንን ጽፈን ሚል pointer ን ስንጠቀም memory address ኡን እናገኛለን። ከዛ በኋላ output ላይ ደግሞ እንደገና መልሰን asterisk ን ስንጠቀም እዛ memory address ውስጥ ያለው value ወይም variable ወይም data type ምንድነው whatever ምን እንደሆነ አገኘን ወይም አወቀን ማለት ነው። ስለዚህ ስለ dereference ይሄን ይመስላል ማለት ነው። አጭር ቪዲዮ ናት። በሚቀጥለው ደግሞ ሌላ እናያለን ማለት ነው። Like እና subscribe ማድረጋችሁን አትርሱ። ለጓደኞቻችሁ share አድርጉ። መልካም ጊዜ።